ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
በዚህ የግዕዝ ቋንቋ ትምህርት ክፍል 22 በሚለው በግዕዝ ቋንቋ የሰላምታ ቃላትን እንማራለን። በግዕዝ ቋንቋ እንዴት ሰላም እንደምንል ነው የምናየው። ሰላም የሚለው ቃል ወይንም ስም በ10ሩ መራሕያን እየገባ እንዴት እንደምንጠቀምበት እናያለን ማለት ነው። 10ሩ መራሕያን የሚባሉት እሱ፣ እሷ፣ እነሱ ለወንዶች፣ እነሱ ለሴቶች፣ እኛ ለወንዶችም ለሴቶችም፣ እኔ ለወንድም ለሴትም፣ አንቺ፣ እናንተ ለወንድም ለሴትም የሚሉት ናቸው። ስለዚህ 10ሩ መራሕያን ከዚህ በፊትም ተምረናቸዋል፣ ታስታውሳላችሁ። ስለዚህ ሰላም የሚለው ቃል ለ ከሚል ፊደል ላይ እየተጨመረ አመልካች ቃላትን በመጠቀም እንደምን አደራችሁ፣ እንደምን ዋላችሁ፣ ሰላም ለእናንተ ይሁን፣ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን እያልን እንገለገልበታለን ማለት ነው። ለምሳሌ አንተ ለሚለው ሰው ሰላምን ስንጠቀም ሰላም ለከ ስንል ሰላም ለአንተ ይገባል ወይም ሰላም ላንተ ይሁን ማለት ነው። እንደምን አደርክ ማለትም ይሆናል። እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸህ፣ እንደምን አረፈድክ። ስለዚህ ሰዎች ጋር ስንገናኝ ሰላም ስንል በባህላችን ምን ማለታችን ነው? እንደምን አደራችሁ ማለታችን ነው። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን ከረማችሁ ማለታችን ነው። ሰላም ስንል ሰላሙን ይስጣችሁ፣ ሰላም ለእናንተ ይሁን ለማለት ነው ሰላም ስንል። ስለዚህ በ10ሩ መራሕያን እንዴት እንደሚገባ ላሳያችሁ። በመጀመሪያ ከሰላም ከሚለው ቃል ጋር ተያይዘው የሚገቡ ለከ ለአንተ ማለት ነው። ለክሙ ለእናንተ ማለት ነው፣ ለብዙ ሰዎች፣ ለቅርቦቹ። ለኪ ለአንቺ ማለት ነው። ስለዚህ ምን ማለት ነው? በሌላ አባባል ለከ ለአንተ ማለት ከሆነ ሰላም ለከ ስንል ሰላም ለአንተ ይሁን። ሰላም ለክሙ ሰላም ለእናንተ ይሁን። ሰላም ለኪ ሰላም ለአንቺ ይሁን። ሰላም ለክን ሰላም ለእናንተ ይሁን ለብዙ ሴቶች። ሰላም ለሊሁ ለእርሱ ሰላም ይሁን። ሰላም ለምሳሌ ለጓደኛችን መልእክት መላክ ብንፈልግ ሰላም በልልኝ በማለት እንልካለን ማለት ነው። ሰላም ለሊሁ ሰላም ለእርሱ ይሁን ወይም እንደምን አለህ ብለህ ንገርልኝ ማለት ነው። ሰላም ለሊሁ ማለት ሰላም ለእርሱ ይሁን። ሰላም ለሊሆሙ ሰላም ለእነርሱ ይሁን ለብዙ ወንዶች። ሰላም ለሊሃ ሰላም ለእሷ ይሁን ለሩቅ ሴት ማለት ነው። ሰላም ለሊሆን ሰላም ለእነርሱ ይሁን ለብዙ ለሩቅ ሴቶች። ሰላም ለልየ ሰላም ለእኔ ይሁን። ብዙ ጊዜ ራሳችንን ሰላም አንልም፣ ነገር ግን ቋንቋው አለ ማለት ነው። ከፈለግን መጠቀም እንችላለን። ስለዚህ ሰላም ለልየ ስል ሰላም ለእኔ ይሁን ወይም ሰላም ለእኔ ይገባል እንደማለት ነው። ለራሴ የተመኘሁ ማለት ነው መልካም ነገርን። በመሆኑም ለልየ ስል ለኔ ማለት ነው። ብዙ ጊዜ ለኔ ለኛ ብለን ስለማንጠቀም ምናልባት ቋንቋ የሌለ እንዳይመስልን። ሰላም ለሊነ፣ ሰላም ለኛ ይሁን። እዚህ ላይ ልትይዙት የሚገባ ምንድን ነው? ለከ፣ ለ በሁሉም ላይ አለ። ለ የሚለው ፊደል ለ በቁሙ ለአንተ ማለት ነው። እንደ preposition ነው። ለአንተ፣ ለእርሱ፣ ለኛ ማለት ነው። ስለዚህ ለከ ከ የሚለው ፊደል የሚያመለክተውና የሚጠቁመው ሶስተኛ መደብ ነጠላ ቃልን ነው። ሶስተኛ መደብ ነጠላ ቃል ለወንድ ጾታ ነው። ለክሙ፣ ለሁሉም ጋር አለ ብለናል። ክሙ የሚለው ደግሞ ውእቶሙ ለሚባሉት ለሶስተኛ መደብ ብዙ ለወንዶች ነው። ለሶስተኛ መደብ ለብዙ ቁጥር ለወንዶች። ለኪ ላንቺ፣ ለክን ለእናንተ ለሴቶች፣ ለሊሁ ለሊሆሙ። እዚህ ላይ እንድታውቁ የምፈልገው ጠቋሚ ወይም ባለቤትነትን የሚያመለክት ይህ ሰላምታ ለማን ነው የሚሰጠው ማለት ነው። ለሊሃ ስል ለምሳሌ ሰላም ለሊሃ ስል ይህ ሰላምታ ለማን ነው የሚላከው? ለማን ነው የሚሰጠው? ለሊሃ። ሶስተኛ መደብ ነጠላ ቃል ሴት ጾታ መሆኗን እናውቃለን ማለት ነው። ስለዚህ እዚህ ላይ ነጥቡ እንድናውቅ የተፈለገው ነጥብ ምንድን ነው? ለከ ወይም ከ፣ ክሙ፣ ኪ፣ ክን፣ ሁ፣ ሆሙ፣ ሃ፣ የ፣ ነ የሚሉት ፊደላት ወይም የሚሉት ሆሄያት ማንን እንደሚያመለክቱ ነው። እነዚህ ምን ጊዜም አይቀየሩም። እሺ፣ ይህ ሲተረጎም ከቀጥታ ቃላቱ ለየት ያለ አባባል አለው ይላል። ምን ማለት ነው? ሰላም በምንል ጊዜ ሰላም ማለት የህሊና ነፃነት፣ መልካም ስሜት ማለት ነው። ስለዚህ ትርጉሙ እንዳለ ሲተረጎም ትርጉም አይሰጠንም። ስለዚህ በአፈታት ወደ አማርኛ ስንፈታው ተጨማሪ ነገሮችን ያካትታል። ሰላም ማለት ወደ አማርኛ ሲተረጎም ትክክለኛ ሰዎች ምን ማለት እንደፈለጉ ስናስረዳ ምን ማለት ነው? ሰላም ማለት ሰላም ላንተ ይሁን፣ ላንቺ ይሁን፣ ለእናንተ ይሁን፣ ወይንም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን አረፈዳችሁ፣ አመሻችሁ ማለት ነው። ይህም ሰላም የሚለው ቃል ይቅርታ፣ ይህም ሰላም የሚለው ቃል ሲደመር ለ ማለት ነው። ሰላም ሲደመር ለ ሲደመር የተውላጠ ስም አመልካች ወይም ስም ምን ማለት ነው? የተውላጠ ስም አመልካች ወይም ስም ማለት ኪ የሚለው ሆሄ ማንን ነው የሚያመለክተው? አንቺ ማለት ነው። ወይም አንቲ ተውላጠ ስም ይባላል። የተውላጠ ስም አመልካቹ ኪ ነው። ስለዚህ ሲደመር የተውላጠ ስም አመልካች ወይም ስም ማስገባት እንችላለን። ለምሳሌ ሰላም አውደ ጥናት ብንል ሰላም ላንቺ ይሁን አውደ ጥናት ማለት ነው። ወይም ሰላም ቤተልሔም ብንል ሰላም ላንቺ ይሁን ቤተልሔም ማለት ነው። ስለዚህ ሰላም የሚለው ቃል ሲደመር ለ ሲደመር የተውላጠ ስም አመልካች ወይም ስም፣ የተውላጠ ስም አመልካቹ ዝርዝርም ይባላል። አመልካች እንደማለት ነው፣ ጠቋሚ ማለት ነው። ሲደመር ይኩን ወይም ይሁን በማለት ይጨመራል ወይንም ይገባል ማለት ነው። ምን ማለት ነው ይሄ? ሰላም ሲደመር ለ ማለት ሰላም ለ ሲደመር የተውላጠ ስም አመልካች ማለት ሰላም ለኪ ወይም ሰላም ለክሙ፣ ክሙ የሚለው የተውላጠ ስም አመልካች ይባላል። ሲደመር ይሁን። ይሁን የሚል ቃል አሁን የለም። ሰላም ለኪ ስንል ሰላም ለአንቺ ይገባል ብለን ነው የምንፈታው። ስለዚህ ለኪ ከሚለው ቃል ውስጥ ይገባል፣ ይሁን የሚል ትርጉም እናገኛለን ማለት ነው። ይሄ የቋንቋ ዘይቤ ነው፣ ማለት የቋንቋ ሕግ ነው። በውስጡ አንድ አረፍተ ነገር በውስጡ ሌላ ግስን ሊያወጣ ይችላል ማለት ነው። እሺ፣ ሰላም ለሊሃ፣ ሰላም ወይም ሰላምታ ለእርሷ ይገባል ማለት ነው። መልሼ ነው የማነብላችሁ። ለምሳሌ ሙሉ አረፍተ ነገር በመስራት እንመልከት። ምን ማለት ነው? በእያንዳንዱ እንሰራዋለን። እዚህም ምሳሌውን እናያለን። ሰላም ለኪ አውደ ጥናት። ይህ አሁን የተሟላ አረፍተ ነገር ነው። አውደ ጥናት ግዕዝ የምንማርበት ቻናል ነው እንደምታውቁት። ስለዚህ በሴት አንቀጽ ጠርተናታል አውደ ጥናትን። ሰላም ለኪ አውደ ጥናት ምን ማለት ነው? አውደ ጥናት ሆይ ሰላምታ ለአንቺ ይገባል፣ ለአንቺ ይሁን ወይም እንደምን አደርሽ ማለት ነው። አውደ ጥናት፣ አውደ ጥናት ሆይ፣ ሆይ የሚለው ቃል ደግሞ ምንጊዜም ለሁለተኛ መደብ ስንነጋገር፣ ከሁለተኛ መደብ ጋር ስናወራ፣ አንደኛ መደብ ሁለተኛ መደብ ጋር ሲነጋገር ሆይ የሚለውን ቃል አጋኖ መጠቀም ይችላል። እንጠቀማለን። ትርጉም ይሰጣል ማለት ነው። የማሳዘን ቃል ነው ወይም የማጉላት ቃል ነው። ለምሳሌ ጸሎት ስንጸልይ እግዚአብሔር ሆይ ይቅር በለኝ እንላለን። ስለዚህ ለቅርብ ለሁለተኛ እግዚአብሔር ሁለተኛ መደብ ነው። እዚህ ላይ እኛ የምንናገረው ተናጋሪው አንደኛ መደብ ነው። ምንጊዜም ከሁለተኛ መደብ ጋር ስንነጋገር ሆይ የሚል ቃል አጋኖ እናስገባለን ማለት ነው። ስለዚህ ሰላም ለኪ አውደ ጥናት ማለት አውደ ጥናት ሆይ እንደምን አደርሽ፣ እንደምን ዋልሽ፣ እንደምን አረፈድሽ፣ እንደምን አመሸሽ፣ ወይንም ሰላምታ ላንቺ ይገባል፣ ሰላም ላንቺ ይሁን፣ ሰላሙን ይስጥሽ እንደማለት ነው። ስለዚህ ሰላም በምንል ጊዜ እንደምን አደርክ፣ እንደምን ዋልክ፣ እንደምን አረፈድክ ማለት መሆኑን ማወቅ አለብን። በሌሎቹ ቋንቋዎች ምንጊዜም እንደምን አደራችሁ፣ እንደምን አረፈዳችሁ የሚል ቀጥታ የሆነ ቃል አላቸው። ይሄ ግን የእኛ ተጨማሪ መልካም ምኞት መግለጫ ቃል ስላለን እንደምን ዋላችሁ፣ እንደምን አደራችሁ እንደሚለው አረፍተ ነገርም እንጠቀምበታለን። በመጽሐፍትም ሁሉ አለ ማለት ነው። አሁን በ10ሩ መራሕያን እናነባለን። እዚህ ላይ ሳልረሳው ምንጊዜም ቪዲዮ post ባደረጉ ጊዜ አንደኛ በሚለው ብሎግ text ኡን post አደርገዋለሁ። ምክንያቱም እዚህ የምናገረው ሁሉንም አይደለም። አንዳንድ ጊዜ ዘለዋለሁ፣ ቆይቼ የምጨምራቸው አሉ፣ የበለጠ ማብራሪያ ያለው አለ። ስለዚህ እዚያ ሄዳችሁ ታነባላችሁ ማለት ነው text ኡን፣ ጽሁፉን። እና አሁን በ10ሩ መራሕያን እያስገባን እናያለን። እያንዳንዳቸው በ10ሩ መራሕያን ሁሉ እያስገባን የሰላምታ አይነቶችንና አተረጓጎማቸውን እንመለከታለን። አንደኛ፣ አንተ በሚለው ተውላጠ ስም። አንተ፣ ያው ትርጉሙም አንተ ነው ታውቃላችሁ። ሰላም ለከ ማለት ሰላምታ ለአንተ ይገባል። ሰውየውን ፊት ለፊት እያነጋገርነው ነው ማለት ነው። ወደ አምላካችን ጸሎትም ስናቀርብ ምስጋና ለአንተ ይገባል፣ ስባሄ ለሊከ፣ ስባሄ ለከ ስንል ሰላምታ ለአንተ ይገባል ማለት ነው። ይቅርታ፣ አሁን ወደ ሌላ ቦታ አንሄድም። ሰላም ለከ፣ ሰላምታ ለአንተ ይገባል፣ እንደምን አደርክ፣ እንደምን ዋልክ፣ እንደምን አረፈድክ፣ እንደምን አመሸህ ማለታችን ነው። ስለዚህ የመሳሰሉትን ይሆናል ማለት ነው። ሁለተኛ አንትሙ፣ አንትሙ የሚለው ተውላጠ ስም ለብዙ ወንዶች እናንተ ማለት ነው። ስለዚህ በዚህ ላይ ሰላም ለክሙ ስንል ሰላምታ ወይም ሰላም ለእናንተ ይገባል፣ ለእናንተ ይሁን፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ማለታችን ነው። እነዚህን ቃል በቃል እያነጋገርናቸው ነው ማለት ነው። አንደኛ መደብ ሁለተኛ መደብን ሲያነጋግር ማለት ነው። አንቲ ሶስተኛ ማለት ነው። አንቲ ተውላጠ ስም ነው። የምን ተውላጠ ስም? አንቺ ለሁለተኛ መደብ ለአንስታይ ጾታ ለነጠላ ነው። አንቲ ማለት በአማርኛ አንቺ ማለት ነው። ይህን በሚገባ ታውቃላችሁ። ሰላም ለኪ፣ ሰላም ለአንቺ ይሁን፣ እንደምን አደርሽ የመሳሰለው። ለምሳሌ ሰላም ለኪ የሚል የጸሎት ክፍል አለ። ሰላም ለኪ እንዘ ንሰግድ ንብለኪ የእመቤታችን ምስጋና ነው። ስለዚህ ሰላም ለኪ ስንል ሰላም ላንቺ ይገባል፣ ላንቺ ይሁን ነው ማለት ነው። ቅዱስ ገብርኤል እመቤታችንን በሉቃስ ወንጌል ምዕራፍ 1 ላይ የተናገረውን ማየት ትችላላችሁ፣ እንዴት እንደሚተረጎም ማለት ነው። እዚያ ይቅርታ፣ ቀጥታ ቃሉ እዚያ ላይ አለ። አራተኛ አንትን፣ አንትን ማለት ለብዙ ሴቶች ለሁለተኛ መደብ ነው። አንትን እናንተ ማለት ነው ለሴቶች። ስለዚህ ሰላም ለክን፣ ለክን አይባልም፣ ለክን። እዚህ ላይ ሳስተምር ቃላትን ሳነብ የሚነሳውንና የማይነሳውን መከታተል አለባችሁ። ሰላም ለክን ማለት ሰላምታ ለእናንተ ይገባል፣ ለእናንተ ይሁን ማለት ነው። ለሁለተኛ መደብ ለብዙ ሴቶች ማለት ነው። ውእቱ፣ ውእቱ ሶስተኛ መደብ ነጠላ ቃል ለተባዕታይ ጾታ ወይንም ለወንድ ነው። ስለዚህ ውእቱ እሱ ማለት ነው። ሰላም ለሊሁ ያውን በመልእክት የሚላክ ነገር ነው። ሰላምታ አድርስልኝ እንደማለት ነው። ሰላም ለሊሁ ሰላምታ ለእርሱ ይገባል። ሰላም ለእርሱ ይሁን፣ እንደምን አደረ፣ እንዴት ሰነበተ፣ ደህና ነው ወይ እንደማለት ነው። ሰላም ለሊሁ ሰላምታ ለእርሱ ወይም ለእርሱ ይገባዋል፣ ይገባል፣ እንዴት አድሯል፣ እንዴት ሰንብቷል፣ በመልእክት ማለት ነው። መልእክት በመልእክት የሚላክ ነገር ነው። ሶስተኛ መደብ ነጠላ ቃል ምንጊዜም ተናጋሪው አንደኛ መደብ ነው። ሶስተኛ መደብ ነጠላ ቃል ከሆነ ሶስተኛ መደብ ከኛ ጋር የለም ማለት ነው። ደብዳቤ ነው የምንጽፈው ወይም መልእክት ነው የምንልከው። ለሶስተኛ መደብ ሩቅ ነው ማለት ነው። አንትሙ እናንተ፣ ይቅርታ፣ ውእቶሙ ላይ ነን። ስድስተኛው ውእቶሙ እነሱ ማለት ነው። ሶስተኛ መደብ ለወንዶች ለብዙ ቁጥር ነው። እነሱ ወንዶች። ሰላም ለሊሆሙ፣ ሰላም ለሊሆሙ ሰላምታ ለእነርሱ ይገባል። እንደምን አሉ፣ እንደምን ሰነበቱ፣ ደህና ናቸው ወይ ማለት ነው። እዚህ ላይ በግዕዝ ቋንቋ አንቱታ የለም፣ የአክብሮት አጠራር የለም። ስለዚህ በአማርኛ ስንተረጉመው ሰላም ለከ ስንል፣ ሰላም ለአንተ ይሁን፣ ለእርስዎ ይሁን እያልን መተርጎም እንችላለን። በግዕዝ አንቱታ የለም። አንቱ ለማለት ከፈለግን ወደ ብዙ ቁጥር ይቀየራል ማለት ነው። ስለዚህ ሰላም ለሊሆሙ፣ ሰላምታ ለነሱ ይገባል። እንደምን አሉ፣ እንዴት ሰነበቱ ብለን መልእክት እንልካለን ማለት ነው ለዘመዶቻችን ወይም ለጓደኞቻችን። ሰባተኛ፣ ይእቲ ማለት እሷ ማለት ነው። ሶስተኛ መደብ ነጠላ ቃል ለሴት ነው። ስለዚህ ይእቲ በሚለው ስናስገባ ሰላም ለሊሃ ሶስተኛ መደብ ናት። ሰላምታ ለእርሷ ይገባል፣ ለእርሷ ይሁን፣ እንደምን አድራለች፣ እንደምን ሰንብታለች። ይሄም በመልእክት የሚሆን ነገር ነው። በጽሁፍ። ውእቶን ሶስተኛ መደብ ለብዙ ሴቶች ነው፣ እነሱ ማለት ነው። ሰላም ለሊሆን፣ ሰላምታ ለእነርሱ ይገባል፣ ይሁን፣ እንደምን አሉ። ይሄም ሶስተኛ መደብ ስለሆነ በመልእክት ነው። ዘጠነኛ፣ አነ እኔ ማለት ነው። እያንዳንዱ ሰው ስለ ራሱ አነ እያለ ይናገራል። ይሄ አነ የሚለው አንደኛ መደብ ነጠላ ቃል ነው። ስለዚህ አነ እኔ ማለት ነው። ለሴትም ሴቷም አነ ትላለች፣ ወንዱም አነ ይላል። ስለዚህ አነ በሚለው ስናስገባ ሰላም ለልየ፣ ሰላምታ ለእኔ ይገባል፣ ለእኔ ይሁን። ብዙ ጊዜ ስለ ራሳችን አንናገርም። ሰላም ለራሴ አንልም፣ እንደምን አደርኩ አንልም። ነገር ግን ቋንቋው ግን አለ። ስለዚህ ለልየ የሚለው አመልካች አነ የሚለውን ተውላጠ ስም ወይም ክፍል የሚያመለክት ነው ማለት ነው። 10ኛ፣ ንሕነ። ንሕነ አነ የሚለው ብዜት ነው። እኔ እኔ ካልኩ ከኔ ጋር ያሉት እዚህ ያሉት ደግሞ አንድ ላይ ሆነን እኛ እንላለን። ስለዚህ ለሴቶችም ለወንዶችም ይሆናል ይህ ተውላጠ ስም። ሰላም ለሊነ፣ አመልካች ፊደሉ ነ ነው። ሰላም ለሊነ፣ ሰላምታ ለእኛ ይገባል ማለት ነው። የሰላምታ አጠቃቀምና ትርጉም ይህንን ይመስላል። ስለዚህ ትኩረት መስጠት አለብን። ሰላምታ ሲደመር ለ ሲደመር የተውላጠ ስም አመልካች ሲደመር ይሁን ወይም ይገባል የሚለውን በደንብ አድርገን ደጋግመን እናየዋለን ማለት ነው። በእርግጥ በአጠቃቀም ላይከብደን ይችላል፣ ግን እንዲሁ በተግባር በማስቀመጥና እያንዳንዱ ሙያውን ወይም የስራ ድርሻውን፣ ለምሳሌ ባለቤት፣ ማሰሪያ፣ አገባብ የሚለውን ለመናገር ሊከብደን ይችላል፣ ግን ግዴታ ነው፣ እሱን ማወቅ አለብን። ስለዚህ እየደጋገምን ማየት አለብን፣ ጽሁፉን ማየት አለብን። እግዚአብሔር አምላክ ማስተዋሉን ያድለን። መልካም ጊዜ።